بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وعلى آله وأصحابه ومن تبعه وتبعهم بإحسان إلى يوم الدين. أما بعد، فيا أيها الأخت والأخوات، أهيئكم بتحية الإسلام الخالدة، بتحية أهل الجنة، وها هي السلام عليكم ورحمة الله وبركاته. ثم ما بعد، ዛሬ ኢንሻአላህ የምናየው የደርሳችን ስድስተኛውን ክፍል ሲሆን ሶስት ርዕሶችን እናያለን በዛሬ ደርሳችን፣ አጠር አጠር ያሉ ማለት ነው። ሶስቱም በጣም አስፈላጊ የሆኑ ናቸው። የመጀመሪያው ስለ አደብ አልዕልም ወይም ስለ እውቀት ስለመማር፣ እውቀትን ስለመማር የሚጠበቁብን ስርዓቶች ወይም ማድረግ የሚጠበቅብንን ስነ ስርዓቶች ወይም የእውቀት አማማር ወይም እውቀት የሚማር ሰው ምን ማድረግ አለበት፣ እውቀትስ እንዴት ነው መማር ያለበት፣ እንዴት ነው መወሰድ አለበት የሚለውን እና እውቀት በምን መልኩ ነው እውቀትን መሰብሰብ የሚቻለው ወይም አዋቂስ መሆን የሚቻለው በምን መልኩ ነው፣ እንዴትስ ሆኖ ነው የሚለውን እና ወይም ደግሞ የእውቀት ቁንጮ የሚባለውን ምን እንደሆነና እንዲሁም ስለ አዳብ አልኢንሳት አልመጅሊስ ወይም ስለ ቁርአን ሲቀራ ዝም ስለማለት በተመለከተ እና ቁርአንን ደግሞ በስንት አይነት ክፍል ወይም በስንት አይነት አቀራር መቅራት እንደምንችል ያለውን ነገር እናያለን። እነዚህ ሶስቱም የተለያዩ ርዕሶች ናቸው። አጫጭር ስለሆኑ ነው በአንድ ላይ ያደረግኳቸው ኢንሻአላህ። ስለመጀመሪያው ርዕሳችን እኔና አላሁ ስብሓነሁ ወተዓላ እንደምታውቁት ዕልምን በተመለከተ አላህ በቁርአን ምን ይለናል? ፊ ሱረቲ አልሙጃደላ ቁጥር 11 ላይ بعد أعوذ بالله من الشيطان الرجيم يرفع الله الذين آمنوا منكم والذين أوتوا العلم درجة ይላል አላሁ ስብሓነሁ ወተዓላ። እንደዚሁም إنما يخشى الله من عباده العلماء ይለናል ሱረቱ ፋጥር 28 ላይ إنما يخشى الله من عباده العلماء። ويقول رسول الله صلى الله عليه وسلم ነቢያችን ሙሐመድ صلى الله عليه وسلم ደግሞ ምን ይላሉ? من يرد الله به خيرا يفقهه في الدين ይላሉ። من يرد الله به خيرا يفقهه في الدين يعني ቡኻሪ በዘገቡት ሐዲስ እብን ዑመር ያወሩት ሐዲስ ነው። አላሁ ስብሓነሁ ወተዓላ ደረጃቸውን ከፍ ያደርግላቸዋል ከእናንተ ውስጥ ለማን? እውቀት ለተሰጡ ሰዎች፣ እውቀት የተሰጡትን ሰዎች ከእናንተ ውስጥ ደረጃቸውን ከፍ ያለ ያደርገዋል ወይም አላህ ስብሓነሁ ወተዓላ ዘንዳ ደረጃቸው ከፍ ያለ ነው ይላል። አላሁ ስብሓነሁ ወተዓላ ዘንዳ ያኒ ከፍ ያለ ቦታ አላቸው ወይም ተሰሚነት አላቸው፣ ቀቡልነት አላቸው፣ ትዕይንትነት አላቸው ማለት ነው። እንደምታውቁት አላሁ ስብሓነሁ ወተዓላ ቁል ሀል የስተዊ አለዚነ ያዕለሙን ወለዚነ ላ ያዕለሙን ብሎናል። ሌላ ቦታ እውቀት የእውቀት ባለቤቶችንና እውቀት የሌላቸውን ሰዎች እኩል ታወዳድራላችሁ እንዴ ይላል። በል እነዚህ የእውቀት ባለቤቶች የበላዮች ናቸው ይላል አላሁ ስብሓነሁ ወተዓላ። እንደዚሁም አላህ ስብሓነሁ ወተዓላን የሚፈራው ዘንዳ ወይም አላህ ስብሓነሁ ወተዓላ ዘንዳ ተመራጭ የሆነው ማን ነው ይላል። ኢነማ የኽሻ አላህ፣ አላህን የሚፈራ ሰዎች እኮ ሚን ዒባዲህ ተባሮች ውስጥ አልዑለማ ዑለሞች ናቸው ወይም አዋቂዎች ናቸው ይላል አላሁ ስብሓነሁ ወተዓላ። ቁል ሀል የስተዊ አለዚነ ያዕለሙን ወለዚነ ላ ያዕለሙን ኢነማ የተዘከሩ ኡሉል አልባብ እንዳለው ማለት ነው ፊ ሱረት አዙመር ቁጥር 9 ላይ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ደግሞ ምን ይሉናል? መን ዩሪድ ላሁ ቢሂ ኸይረን ያኒ መልካምን ነገር የሚሻን ሰው፣ ወደ መልካም ነገር ያኒ ጥረት የሚያደርግ ትግል የሚያደርግን ሰው ወይም ወደ መልካም ነገር የሚጓዝን ሰው يفقهه في الدين አላሁ ስብሓነሁ ወተዓላ ምን ያደርግለታል? ያገራለታል፣ ይከፍትለታል፣ ክፍት ያደርግለታል ያን መልካምን ነገር በሙሉ በመንገዱ ላይ በዛ በጀመረው ዲን ብሎ ማለት መንገድ ነው እንደምታውቁት ሰቢል ነው እና በዛ በጀመረው ጉዞው ላይ ክፍት ያደርግለታል፣ ሰህል ያደርግለታል። ወደዛ ወደሚፈልገው ወደ ጀመረው ኸይር ላይ እንዲጓዝበት ያኔ መንገዶችን ያመቻችለታል። ያ ማለት ሸይጣን እንዳያግደው፣ ነፍስያ እንዳታግደው፣ ወከዛሊክ ሌላ አስቸጋሪ የሆኑ ነገሮች ሁሉ ማዕቀብ እንዳይሆንበት አላሁ ስብሓነሁ ወተዓላ ያነሳለታል ይላል። ኢዛ አራደ አላሁ ቢኸይረን ጀዐለ ፊህ ሰላሰ ኺላል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ቦታ ምን ይላሉ? ተዓለሙ ልዕልመ እውቀትን ተማሩት ይላሉ። ወተዕለሙ ሰኪና እውቀት በምንማር ጊዜ ምን እናገኛለን? እውቀት በጨመርን ቁጥር ሰኪናን ያኒ እርጋታን እናገኛለን። ወልወቃር ያኒ ወከዛሊክ ተዋዱዕ እናገኝበታለን። ለምን ተዓለሙነ ሚንሁ ወላ ተኩኑ ጃቢረተ ልዑለማ ይሉናል። ጃቢረተ አልዑለማ ይሄ ጠበራኒ ፊ ልአውሰጥ ባወሩት ሐዲስ ነው ፊ አውሰጥ። ስለዚህ ዕልም ስንማር ምን እናገኛለን? ሰኪናን እናገኛለን። ወከዛሊክ ተዋዱዕን ነው የምንማረው። ሶስት ነገሮች ዝም ብለው በስንፍና የሚገኙ ነገር ናቸው። ሶስት ነገሮች ደግሞ ጥረትን የሚጠይቁ ነገሮች ናቸው። እንደምታውቁት እነዚህ ለምሳሌ ጀህል፣ እነዚህ ከላይ የሆኑ ነገሮች እነ ሶስት ነስባዎች እና ሶስት ከስራዎችን ብናይ ከስራ ወይም ተዋዱዕ ከታች ያለው ነገር ሙሉ በመተናነስ ነጃ መውጣት፣ ፈላህ መውጣት፣ ስኬት ነው የሚገኘው በመተናነስ። አላህን ስብሓነሁ ወተዓላ ስንተናነስ ጀነትን እናገኛለን፣ ስኬታማ እንሆናለን። አላህ ስብሓነሁ ادعوني أستجب لكم ብሎ ሲል ምን ይላል? إن الذين يستكبرون عن عبادتي سيدخلون جهنم داخرين ይለናል አላህ። ያኒ አላህን ዒባዳ ለማድረግ፣ አላህን ዱዓ ለማድረግ፣ አላህን ለመከጀል ኩራት የሚይዛቸው ሰዎች አሉ። እነዚህ ሰዎች ደግሞ ምንድነው ይላል? ውጤታቸው አዘቅት የሆነ ጀሃነምን መግባት ነው፣ ይገባታል ይላል። ወይ ቆየው እያለ አላህ ዛቻን ይዝታል። እዚህ ጋር አላህን ዒባዳ ለማድረግ ጉራ የሚይዛቸው ኩራት የሚይዛቸው ሰዎች በአላህ ዒባዳ ላይ። ወከዛሊክ አላህ ስብሓነሁ ወተዓላ ደግሞ ዒባዳ በማድረግ የሚተናነሱ ሰዎችን እነዚህ ሰዎች ትልቅ የሆነ ስኬት አላቸው ይለናል። እነዚህ ታዲያ ጉራ ወይም ኩራት የሚባለው ነገር በምንድን ነው የሚገኘው? ከላይ በመሆን ነው። እንደዚህም ብሎ ያኒ ምንም ነገር ሳይኖር በዛሂረን እንኳን ስናየው አንዳንድ ሰው አንድ ብር ሳይኖረው ዝም ብሎ ይንጠራራል ይላል። ሱፍ ለብሶ ሲሄድ የሆነ ዘንጦ ቢሄድ ይሄ እኮ ኪሱ ቢገባ ምንም ነገር የለውም ምናምን እንደሚባለው ሰው mood ይይዛል ይባላል አይደል? ይይዝበታል። ዝም ብሎ እንደዚህ ምንድን ነው የሚባለው? ይተረባል፣ ይቀጣጠቡታል፣ እንደዚህ ይባላል። ብቻ በእናንተ በምትገልጹት አማርኛ እንደሚመቻችሁ እና ያ ነገር በምን ምን ምንድን ናቸው ካልን አንደኛው ጀህል የምንለውን ፈትሐ ጀህል ያኔ መሀይምነት በምንድን ነው የሚገኘው? ልክ እናቱ ከወለደችው ጊዜ ጀምሮ እስከሞተበት ዕለት ድረስ እውቀትን የማይፈልግ ከሆነ፣ የማይተናነስ ከሆነ፣ ሰዎችን የማያዳምጥ ከሆነ፣ እውቀትን ለማግኘት ከሰዎች የማያዳምጥ የማይተናነስ ከሆነ ምን እንደሆነ ነው አውቃለሁኝ እንዳለ ምንም ነገር ሳያውቅ በመሀይምነት ይኖራል። አንድ ዝም ብሎ በማውራት ያወራል ያወራል ያወራል፣ ሰዎችን አያዳምጥም፣ ዕልምን አይማርም። ወከዛሊክ ፈቅር የሚባለው ድህነትም እንደዛው። ድህነት የሚገኘውም ባለመስራት ነው። ዝም ብሎ ጠዋት ከቤት ይወጣል፣ ይተኛል፣ ይወጣል፣ የሚጠጣም ሰው ይጠጣል፣ የጫት የሚበላ ይበላል። ወከዛሊክ ሌላም ሌላም እንደዚሁ ዱርዬም በምንም የሚገለጽ ነገር የለም። ብቻ የምታዩት ወፋፍራም ይሄ ድህነት በድህነት በአብዛኛው ድህነት ላይ የሚኖር ሰው በወፋፍራም በሆነ ስንፍናው ነው። ነዑዙ ቢላህ፣ አላህ ይጠብቀን። በእርግጥ በጣም ብዙ ጥረት እያደረገ የማይሳካለትም አለ። ያ ደግሞ ተስኺር ሚን አላህ ነው። የአላህ ስብሓነሁ ወተዓላ ተስኺር ሲኖረው ነው፣ ተድቢር ሲኖር ነው። እሱ ምንድነው በሶብር መጠበቅ አለበት። ሙከራ እያደረገ የማይሳካለት ሰው ማለት ነው። እሱ ሰነፍ ነው በማለት አይደለም፣ ግን ከአላህ ስብሓነሁ ወተዓላ እስትግፋር ማድረግ አለበት። ወከዛሊክ ከአላህ ስብሓነሁ ወተዓላ የሆነ ሐላል የሆነ ርዚቅ መፈለግ መቻል አለበት። ዱዓ ማድረግ አለበት። አላህ ይሰጣል። ለምን አላህ فاستغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ስላለን ማለት ነው። ኢንሻአላህ ከርዕስ እንዳልወጣ ጀህል ፈቅር ነው። ሌላው ያኔ አላሁ ስብሓነሁ ወተዓላ እንግዲህ መረድ የሚባል ነገር በሽታ ምንድን ነው? ይሄ በራሱ በሽታ የሚባለው ነገር አንድ ስንፍና በሽታ ነው በራሱ፣ አላዋቂነት በሽታ ነው። እንደገና ደግሞ ይሄ ያኔ መታከት በሽታ ነው። በምን ልበላችሁ በሽታ የሚለው ለምሳሌ ሀብት የሚለው ነገር ብዙ ነገር የአፍ ሀብት አለ፣ የዕልም ሀብት አለ፣ የልጅ ሀብት፣ የሰው የመውደድ ሀብት ምናምን እንደሚባለው በእንደዚህ በብዙ ነገር ወከዛለ በዛ ዓክስ ደግሞ ዒልም ሒልም የምንለው ጊና የምንለው ነገር ደግሞ እንደዚሁ በከስር ነው የሚገኘው። ዒልም በመተናነስ እንደዚህ አሁን እንደነገሩን ሐዲሱ እንደምናየው በእውቀት የሚባለው ነገር ጊና ሀብት የሚባለው ነገር እንደዚሁ ዝቅ ብሎ በመስራት ስራ ሳይንቁ ሰው አዘዘን ሳይል ለሰዎች በመተናነስም እንደዚህ እና እነዚህ ነገሮች ናቸው። ሌላ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? اعلموا እወቁ ይላሉ። ويسروا ولا تعسروا፣ እወቁ አግራሩ አታካብዱ ይለናል ነቢዩ ሰለላሁ ዐለይሂ ወሰለም። አታካብዱ። ይህ ቡኻሪ ባወሩት ሐዲስ في الأدب المفرد وأحمد في مسنده ምን ይሉናል? አታካብዱ ነገሮችን በቃ ሰዎች ላይ አታበርቱ፣ አታጠንክሩ ይሉናል። ስለዚህ ይሄ ጅህልና ያለው ሰው ዲንን እንደ በጣም ጠባብ መንገድ አድርጎ ዲንን በጣም እንደዚህ ክብድ ያለ ነገር አድርጎ ይስላል ሰዎች ላይ። ይህ ስህተት ነው እና ከምን ጉለት ነው? ከዕልም ከእውቀት ጉለት ነው ማለት ነው። ስለዚህ ቃል ሐሰን የሚባሉ አንድ ልጃቸውን ሲመክሩ ምን አሉ? يا بني አንተ ልጄ ሆይ إذا جلست العلماء ከአዋቂዎች ጋር የተቀመጥክ ጊዜ فكن على أن تسمع በእነሱ ላይ እንደምታዳምጥ ሁን፣ አዳማጭ ሁን። أحرص ስስታም ሁነህ የሳሳ ሁነህ በማዳመጥ ላይ ጠንክር። يعني ለምንድን منك أن تقول على أن تقول ያቺን የምታዳምጣትን ነገር እስከምት እንደምትናገራት ወይም የሰማሃትን በኋላ ላይ እንደምታወራት እንደምተገብራት እንደምትሆን ሆነህ በደንብ አድርገህ አዳምጣት አሉ። علما وتعلم حين استماع يعني ካወክ ደግሞ በደንብ አድርገህ استماع يعني በደንብ አዳምጠህ ደግሞ كما تتعلم እንደተማርከው ሆነህ حسن الصمت ጸጥታን ዝም ብለህ እንደተማርካት ወይም ጸጥታን ዝምታን ተማራት ብለው መጀመሪያ መከሩት። ዝም ብሎ ጸጥታን በደንብ ካዳመጠ ከተማረ በኋላ ደግሞ ለሌሎች ደግሞ ሲያስተምር ልክ እንደዛው በተማርከው አይነት እውቀት ማስተማር ስላለብህ በደንብ አድርገህ መጀመሪያ ተማር አሉት እና አዳምጥ። ግልጽ ነው። ወላ ተቅዕ ዐላ አሐድን አንድን ሰው ደግሞ አታቋርጥ። ሐዲተን ሐታ ዩምሲክ ወሬ እያወራህ ወይም ትምህርት እያስተማረህ ዕልም እየሰጠህ ያለን ሰው አታቋርጠዋል። በመሃል ላይ ንግግሩን እስከሚያቋርጥ ድረስ ወይም እሱ እስከሚያቆም ድረስ ዝም ብለህ አዳምጠው ይላል። ግልጽ ነው። ስለዚህ ኢነማ ልዕልሙ ቢተዓለም እንዳሉት አቡ ዳውድ አቡ ደርዳ ባወሩት ሐዲስ። ስለዚህ ሁላችን ያኒ የእውቀት ትልቅ ቁንጮ የሚባለው ምን እንደሆነ ታውቃላችሁ ያ ጀማዓ? አቡ ዐምር ባወሩት ሐዲስ የእውቀት ቁንጮ የሚባለው ዝም ብሎ ማዳመጥ መቻል ነው። እውቀት የሚባለው የእውቀት ትልቁ ጸጥ ብሎ እውቀት ሲሰጥ ጸጥ ብሎ ማዳመጥ ነው። ጸጥ ብለን ዒልምን የምናዳምጥ ከሆነ አለጡል በቀጥታ ወደ ውስጥ ይገባል። በምን ይመስሉታል? ጸጥ ብሎ የሚያዳምጥ ሰው ልክ እንደ ጎድጓዳ መሬት ነው ይሉታል። ወይም እንደ ጎድጓዳ እቃ ነው። እቃ ጎድጓዳ የሆነ እቃ ይሄ መዘፍዘፊያ ትችላላችሁ፣ ወላ የወጥ እቃም ሊሆን ይችላል። ብቻ ጎድጓዳ የሆነ ነገር ውሃ እንዴት ነው የሚቆጠረው? በጣም ይቆጥራል አይደል? አያፈስም፣ ቁጥር አድርጎ ይይዛል። ወከዛሊክ ጸጥ ብሎ የሚያዳምጥ ሰው እውቀትን እንደዛ አድርጎ ይይዛል ብለው ይህን ምሳሌ ያስቀምጣሉ። ግልጽ ነው። من آداب العلم የሚባለው ترك الدعوى لما لا يحسنه وترك الفخر بما يحسنه ማለት ነው። ስለዚህ ሁላችን የእውቀት ቁንጮ የሚባለውን እንወቀው እና የእውቀት ቁንጮ የሚባለውን ነገር ሁላችንም እንያዘው። متواضع من طلب العلم ለዕልም ለእውቀት ለመፈለግ ሲባል የሚደረግ ተዋضع أكثر علما በጣም ትልቅ ከሆነ እውቀት ነው። كما أن المكان المنخفض أكثر البقاع ماء እንደተባለው ማለት ነው። ስለዚህ አለይኩም ሁላችሁም ሁላችንም ዕልምን ቤትም ቦታ ስንሆን ዕልም ስናገኝ ጸጥ ብለን ማዳመጥን መያዝ መቻል አለብን። እዚህ ጋር አንድ ሽዕር አለች። يا ذا الذي يقرأ في كتابه ما أمر الله ولا يعمل قد بين الرحمن مقت الذي يأمر بالحق ولا يفعل إن الذي ينهى ويأتي الذي عنه نهى في الحكم لا يعدل وراكب ذنبا على الجهل أعذر ممن كان لا يجهل لا تخلطن ما يقبل الله من فعلا بقول منك لا يقبل። يعني እውቀትን በደንብ አድርጎ የተማረ ሰው አላህን ስብሓነሁ ወተዓላ ባዘዘው ደረጃ ልክ ዒባዳ ያደርጋል፣ ይተገብራል ይላል። ወከዛሊክ የእምሩ ቢልሐቅ ወላ የፍዓል፣ በሐቅ ነገር ያዛል፣ መጥፎን ነገር ደግሞ አይሰራም። በዛ ነው። እንደዚሁም ينهى ويأتي الذي عنه نهى في الحكم لا يعدل፣ ትክክለኛ የሆነው ፍትሃዊ የሆነውን عدل ያለውንም ደግሞ ፍርድም ለመስጠት ወደኋላ አይልም፣ በእውቀት ላይ የተካነ። وكذلك መጥፎ የሆነን ነገርም ደግሞ ሲሰራ ሲያይ ለመከልከልም እንደዚሁ ወደኋላ አይልም እና በጣም ጠቃሚ ነው እላለሁ። وأخيرا እንግዲህ በዚሁ በአንድ ድረስ ደቂቃ ትንሽ ሄደ፣ አፉ በሉኝ። آداب الإنصات ን በተመለከተ ሁለተኛውን ደርስ የተወሰነ አስታውሻቸው አቆማለሁ ኢንሻአላህ። إنصات يعني ዝምታ። إذا وجد المسلم في المجلس يقرأ فيه القرآن الكريم፣ አንድ ሙስሊም የሆነ ሰው፣ አንድ ሙስሊም የሆነን ሰው ቁርአን እየቀራ ቁጭ ብሎ ያገኘ ሰው ምን ማድረግ አለበት? فمثلا ቤት ስትገቡ إما መስጊድ ስንሄድ إما ስራ ቦታም ሊሆን ይችላል። ቁርአን እየቀራ አንድ ሰው አገኘን፣ ምንድነው ማድረግ ያለብን? አንተ እንትና ብለን መጮህ ነው ያለብን ወይስ السلام عليكم ብለን ቁርአን ማቋረጥ ነው ያለብን? ምንድነው ማድረግ ያለብን? طيب፣ ስለዚህ እናያለን። ምንድነው ማድረግ ያለብን? يقرأ في القرآن وجب عليه الإنصات፣ ጸጥ ማለት ይገባናል። ቁርአን በሚቀራ ጊዜ والإصغاء لما لا يتلى፣ يعني ቁርአን በሚቀራ ጊዜ ጸጥ ብለን ቁርአኑን ማዳመጥ መቻል አለብን፣ ያኛው አካል እስከሚያቆም ድረስ። ለምን? الله سبحانه وتعالى في سورة الأعراف ከቁጥር 2 እስከ 4 ድረስ ምን ብሎናል? وإذا قرئ بعد أعوذ بالله من الشيطان الرجيم وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون ብሎናል። ቁርአን በሚቀራ ጊዜ ጸጥ በሉ አለ። ለምንድን? إذا قرئ فاستمعوا አዳምጡ፣ له ያን ቁርአኑ የሚቀራውን ድምፅ አዳምጡት፣ وأنصتوا ጸጥ በሉ። ለምንድን? لعلكم ترحمون ትማሩ ዘንድ ይለናል አላህ። ሌላው እንሷትና አዳ يعني إصغاء ያስፈለገው ለምንድን ነው? آدابا لكلام الله تعالى ማለት ነው። ለአላህ سبحانه وتعالى ቃል ለቁርአን الكريم አዳብ ስንል ማለት ነው። احترام ቁርአንን ለማክበር ለቁርአን ክብር ሲባል ግልጽ ነው። لأن الإنصات يساعد على التدبر። እንሷት ደግሞ ያስፈለገው ጸጥ ማለት ለምን ይረዳል? ለምንድን ነው የሚያስፈልገው? ተደቡር ለማድረግ፣ ቁርአኑን ስንሰማ ተደቡር ለማድረግ የሚረዳን ነው። እንደዚሁም والفهم يعني በደንብ ለመረዳትም የሚጠቅመን ነገር ነው። والخشوع ለፍርሃት በቁርአን ላይ እንደዚሁም ላለው ወዒድ ለምን ውስጣችን ኹሹዕ እንዲገባም ይረዳናል። አላህ سبحانه وتعالى ተደቡር እንድናደርግ እኮ አዘናል። በቁርአን እንደምታውቁት ሱረቱ ኒሳ ላይ أفلا يتدبرون القرآن ብሎናል። لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله ብሎናል። ሱረቱል ሐሽር ላይ ደግሞ ይህን ቁርአን እኮ ይህን የምታዩት እንደ ቀላል የምታዩትን ቁርአን ሲነበብ እንደ መጽሐፍ አይነት ምን ብላችሁ የምታዩት ቁርአንን እኮ በትልቅ ተራራ ላይ ብናወርደው ኑሮ ባያችሁት ነበር። ያ ተራራ እንደ ብናኝ ጠጠር ፍርክስክስ ወጥቶ ባያችሁት ነበር። በምን የተነሳ? من خشية الله፣ ለአላህ በሚያድርበት ፍራቻ በተነሳ፣ ለአላህ በሚያደርገው ፍርሃት የተነሳ ብትንትን ወጥቶ እንደ ጠጠር ደቆ ባያችሁት ነበር ይላል አላህ سبحانه وتعالى ተራራው። ስለዚህ ይህን ቁርአን ማድረግ አለብን። حتى ጅኖች في سورة الأحقاف ምንም ብለናል አላህ سبحانه وتعالى وإذ صرفنا إليك نفرا من الجن ይላል። وإذ صرفنا إليك نفرا من الجن يستمعون القرآن፣ يعني የጅኖች እኮ نفر يعني ግሩፖች ወይም የጅን አካል የሆኑት እንትኖች ወገኖች ጅኖች ምን ያደርጋሉ? ግሩፖች እንደዚህ በሚሄዱ ጊዜ ቁርአን እየተቀራ በሚያገኙ ያዳምጣሉ። فلما حضروه ቁርአን እየተቀራ ከደረሱ ምንድን ነው የሚለው? قالوا أنصتوا ይባባላሉ። ጸጥ በሉ፣ ዝም በሉ፣ ዝም በሉ ይባባላሉ ይላል። فلما قضي ولوا إلى قومهم منذرين። ከዛ በኋላ ያን ነገር ከተጨረሰ በኋላ ዞሩና ወደ ህዝቦቻቸው ወደ ራሳቸው እንትን ያስጠነቅቃሉ፣ ያስተምራሉ። ይህን ነገር እንዲህ ነው እንዲህ ነው ግንዛቤ ይሰጣሉ ይላል አላሁ ስብሓነሁ ወተዓላ። ስለዚህ ሁላችንም ይህን የቁርአንን ክብር ልንሰጥ ይገባናል። ግልጽ ነው ወንድሞች እህቶች፣ ግልጽ ነው አይደለም? ስለዚህ ቁርአን ሲቀራ በቴሌቪዚዮን ሊሆን ይችላል፣ በሞባይላችን ሊሆን ይችላል። ሞባይላችንን ቁርአን ከፍተን አንዳንዱ መኪና እየነዳ መኪና ላይ ቁርአን ይከፍትና ከጓደኛው ጋር እልም ያለ ወሬ ይዞ ጫጫታ የሆነ ሳቅ፣ ጣራ የነካ ሳቅ ምናምን የሚሳቅ ብዙ ጊዜ እናያለን። ይህ ክልክል ነው፣ ክልክል ነው ወንድሞች። ወከዛሊክ ቴሌቪዥን ተከፍቶ እዚህ ጋር ድብድብ፣ ጫጫታ ያንን እንደሌላ አካል የምናያለን ክልክል ነው። ቁርአን ነው እየተቀራ ያለው። ሞባይልም ላይ ክልክል ነው። ቁጭ ብሎ አንድም አካል ታገኘን እሱም እንደዚህ መጠንቀቅ መቻል አለብን።
ወላ ላዕና ይወርድብናል። لعلكم ترحمون ልትማሩ ዘንዳ ብሏል አላህ። ከዛስ ያ ካልሆነ ምንድን ነው? እንረገማለን ማለት ነው እዚህ ጋር። እና ይህን እንድናደርግ አደራ እላለሁኝ። ሶስተኛው ርዕስ እንግዲህ በነገው ደርሳችን እናያለን። ትንሽ በአዳበል ዕልም ላይ ደቂቃ ወሰድኩባችሁ፣ አፉ በሉኝ። ኢንሻአላህ ጥያቄ ካላችሁ አስተያየት ካላችሁ በውስጥ መስመር ማናገር ትችላላችሁ። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነ። ወአኺሩ ደዕዋና አን አልሐምዱሊላህ ረቢል ዓለሚን። ሱብሓነከ አላሁመ ቢሐምዲክ አሽሀዱ አን ላ ኢላሃ ኢለላህ ነስተግፊሩከ።